በደብረ ብርሃን ጤና ሳይንስ ኮሌጅ የተከታታይ ሙያ ማጎልበቻ ማዕከል ተመርቆ ለአገልግሎት ዝግጁ ሆኗል። ማዕከሉ በጤናው ዘርፍ እየሰሩ ያሉ ባለሙያዎችን ክህሎት በማሳደግ ረገድ ሚናው የጎላ ስለመሆኑ ተገልጿል። በጤና ሳይንስ ኮሌጅ ውስጥ የተቋቋመው ይህ ማዕከል በዩኒሴፍ ድጋፍ መከናወኑም ተገልጿል። በላይ ተስፋዬ ዝርዝሩን ይዟል።
የደብረ ብርሃን ጤና ሳይንስ ኮሌጅ ከዓለም አቀፉ የህፃናት አድን ድርጅት ጋር በመተባበር ያስገነባውን የጤና ባለሙያዎች ተከታታይ የሙያ ማጎልበቻ ማዕከል አስመርቋል። ይህ ማዕከል በጤና ሳይንስ ኮሌጁ ሲገነባ የጤና ባለሙያዎች አስፈላጊውን ክህሎት ይዘው አገልግሎት እንዲሰጡ ለማስቻል ታልሞ ነው። የኮሌጁ ዲን አቶ ማሙዬ መንገሻም
የጤና ባለሙያዎች በሚሰሩበት ተቋም ላይ ያሉ ስልጠና አስፈላጊነት ሲኖር የሚሰለጥኑበት ማዕከል ነው። ይህ የጤና ሚኒስቴር initiative ነው። ከጤና ሚኒስቴርም ወደ ጤና ቢሮ ወርዶ በዩኒቨርሲቲ ሆስፒታልና በኮሌጆች ላይ እንደዚህ አይነት ማዕከል ተቋቁሞ ጤና ባለሙያዎች አስፈላጊውን ስልጠና እንዲወስዱ ማድረጊያ ነው።
የጤና ሳይንስ ኮሌጁ ብቁ ባለሙያዎችን ለማፍራት የተደረገው ጥረት የሚበረታታ ስለመሆኑ ነው በምረቃ መርሃ ግብሩ ላይ የተገኙ አካላት የተናገሩት። በኢፌዴሪ ጤና ሚኒስቴር የሰው ሀብት ልማት መሪ ስራ አስፈጻሚ ተወካዩ ተገኔ አረጋ እንደዚህ አይነት ተቋማት በሀገሪቱ መበራከታቸው በጤናው ዘርፍ ላይ የሚኖራቸው ሚና የጎላ ስለመሆኑ ተናግረዋል።
በጣም የሚያኮራ ስራ ነው የሰራው። በተለይ ከዩኒሴፍ ኢትዮጵያ ጋር በመተባበር የተከታታይ ሙያ ማጎልበቻ ማዕከላቸውን በአዲስ መልክ አድሰው አስፈላጊ የሆኑትን ግብአቶች እንደዚሁም ቴክኖሎጂን በማሟላት ጥራት ያለው ስልጠና ለጤና ሙያተኞች ለመስጠት ያው ዝግጅታቸውን አጠናቀው በዚህ ደረጃ ዛሬ የማስመረቅ ፕሮግራም ላይ ተገኝተን ያው ታዝበናል።
በዋናነትም የጤና ባለሙያዎችን ለማብቃት በሚደረገው ጥረት የሚሰጡ ስልጠናዎች ተግባር ተኮር በማድረግ ረገድ የሚኖረው ሚና ቀላል አይደለም ነው የተባለው።
ጥቅሙ ምንድን ነው? እንዳያችሁት እንደዚህ አይነት የማሰልጠኛ እቃዎችን እንዲጠቀሙ፣ እነዚህን አሁን ሆቴል ላይ አሰልጣኞቹም ሰልጣኞቹም አያገኟቸውም። ሆስፒታል ቢሄዱ ሆስፒታል ላይ ይገኛሉ። ዩኒቨርሲቲ ላይ ቢሄዱ ዩኒቨርሲቲ ላይ ይገኛሉ። ስለዚህ ጤና ባለሙያዎቹ ሆቴል ላይ theory ብቻ ነው ሰልጥነው የሚሄዱት። አሁን ግን እቃውን እዚሁ skill ኣቸውንም ልምዳቸውንም ሁሉን ነገር ቀስሞ የሚሄዱበት የስልጠና ማዕከል ነው ማለት ነው።
በሙያ ማሻሻያ ማዕከሉ ውስጥ ለማሰልጠኛ የሚያገለግሉ ግብአቶች የተሟሉ ሲሆን ሰነድና ማኗሎች ተቀርጸው ለስልጠና ዝግጁ ስለመሆናቸውም ተገልጿል።
የ CPD center ኦች ከሚያከናውናቸው ስራዎች አንዱ እውቅና ያለው ጥራቱ የተጠበቀ የተከታታይ ሙያ ማጎልበቻ ስልጠና ማኑዋል ማዘጋጀት ነው። ይሄ እንግዲህ በ accreditation system ውስጥ ወይም በእውቅና ውስጥ አልፎ ለጤና ሙያተኞች ስልጠና የሚሰጥበት ማኑዋል ስለሆነ የስልጠና ጥራትን ከማስጠበቅ አንጻር የሚኖረው አስተዋጽኦ በጣም ከፍተኛ ነው የሚሆነው ማለት ነው።
ይህ ማዕከል በ10 ሚሊዮን ብር ወጪ እድሳትና ጥገና ተደርጎ የግብዓት ማሟላት ስራዎች እንደተከናወኑለትም ታውቋል።